በጣም እንጂ። ዶዶ እጅህን ታጠብክ እንዴ?
አንዴ ጠብቂኝ፣ ታጥቤ ልምጣ።
በልተህ ሁል ጊዜ እጅህን መታጠብ አለብህ። ታዲያ እንዳትረሳ፣ በሳሙናና በውሃ በደንብ እሽት አድርገህ ታጠብ።
ከመታጠቤ በፊት ግን አንድ ጥያቄ አለኝ። ለምን መታጠብ ያስፈልገናል? ጣቴ ላይ ቆይቶ በኋላ ሲርበኝ ምጥጥ ምጥጥ ባደርገውስ?
እውነትህን ነው። ለምን መታጠብ እንዳለብህና ጣትህ ላይ የቀረውን ምግብ ቆይተህ ለምን ምጥጥ ምጥጥ ማድረግ እንደሌለብህ ለአንተና ለልጆች እነግራችኋለሁ። መጀመሪያ ግን ታጥበህና እሺ። እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ልጆች እናንተም ሁል ጊዜ ምግብ ከበላችሁ በኋላ ወይም መጸዳጃ ቤት ከሄዳችሁ በኋላ እጃችሁን ታጠቡ ትባላላችሁ አይደል? አለበለዚያ ግን እንታመማለን አይደል? ለምን እንደምንታመም አስባችሁ ታውቃላችሁ?
እኔ ዶክተር ኩኩ እኔ ልመልስ።
ታጥበህ መጣህ እንዴ ዶዶ?
አዎ በደንብ አድርጌ ታጥቤ መጥቻለሁ።
እሺ መልስ እስቲ።
ብዙ ረቂቅ ተህዋሲያን መጸዳጃ ቤት ውስጥ ስላሉ።
በትክክል ረቂቅ ተዋሲያን ለምን እንደተባሉ ታውቃላችሁ? አዎ ረቂቅ ተዋሲያን የተባሉት በአይናችን ብቻ ማየት ስለማንችል ነው። ግን በአይናችን ማየት ካልቻልን ምን ይሻላል? በምን እናያቸው ልጆች?
በአይናችን አጨንቁረን እናያቸው።
ምንም ብናደርግ በአይናችን ማየት አንችልም። ማየት የምንችለው በማጉያ መነጽር፣ በእንግሊዘኛ ማይክሮስኮፕ የምንለው መሳሪያ ነው። እስኪ በዚህ ማጉያ መነጽር ቀረብ እናድርጋቸውና ምን እንደሚመስሉ እናያቸው።
እንዴ ደግሞ ብዛታቸው አየሹ ዶክተር ኩኩ፣ ደግሞ በጣም የተለያዩ ናቸው።
አዎ በጣም ብዙ አይነት ረቂቅ ተዋሲያን አሉ። ረቂቅ ተዋሲያን በአጠቃላይ በሰባት ይከፈላሉ። ለዛሬ ሁለት ዋና ዋናዎቹን ላስተዋውቅክ። ባክቴሪያ እንዲሁም ደግሞ ቫይረስ ይባላሉ። ይሄ የምታየው ባክቴሪያ ነው። አያቸው ብዙ አይነት ባክቴሪያዎች አሉ አይደል? በዓለም ላይ ከ5 ሚሊዮን ትሪሊዮን ትሪሊዮን በላይ ባክቴሪያዎች አሉ። በጣም ብዙ ናቸው አይደል? ቁጥራቸው ከሰዎች ቁጥር በብዙ እጥፍ ይበልጣል። ይገርማል አይደል? ደግሞ ቅርጻቸውን እዩት እስቲ። ባክቴሪያዎች አንዳንዴ ድቡልቡል ወይም zigzag እንዲሁም ረዘም ያሉ ሊሆኑ ይችላሉ። ልጆች ሆዳችሁን አሟችሁ የምግብ መበከል ነው ተብላችሁ ታውቃላችሁ? እንደዛ ከሆነ የበላችሁት ምግብ ላይ ባክቴሪያ ነበረ ማለት ነው። ሌላ ደግሞ ኮሌራ፣ ወባ እንዲሁም የመሳሰሉት በሽታዎች ከያዛችሁ ከነዚህ አንዱ ወደ ሰውነታችሁ ገብቷል ማለት ነው።
Wow ዶክተር ኩኩ አየሽ፣ ይሄኛው ሌላ አይነት እኮ ነው።
ይሄኛው ነው። እንደዚህ አይነቶቹ ደግሞ ቫይረሶች ይባላሉ። ልጆች ጉንፋን፣ ኮቪድ ወይም ደግሞ ኩፍኝ የያዘው ሰው አይታችሁ ታውቃላችሁ? አዎ ካላችሁ አሁን እነዚህን በሽታዎች በቫይረስ ምክንያት እንደያዛቸው አወቃችሁ ማለት ነው።
ግን እንዴት ነው ባክቴሪያና ቫይረሶች የሚይዙን?
እስኪ ልጆችን ልጠይቃቸው። ቆይ ምርጫ ልስጣችሁ። ሀ በትንፋሽ፣ ለ ንጹህ ያልሆነ ነገር ወደ አፋችን ስንከት፣ ሐመሩ ሐ ሰዎችን በመጨበጥ፣ መ ሁሉም መልስ ነው። መልሱ መ ሁሉም መልስ ነው ካላችሁ በትክክል መልሳችኋል።
እንዴ ስለዚህ ሰዎችን መጨበጥ የለብንም ማለት ነው?
ሰዎችን ከመጨበጥ ይልቅ high five ብንሰጣቸው በጣም የተሻለ ነው። ከዛ ደግሞ በጣም የሚሻለው በቦክስ hi ስንላቸው ነው። ነገር ግን ዋናው ማወቅ ያለብን ነገር የታመመ ሰው ሌሎች ሰዎችን መጨበጥ የለበትም። ያልታመመ ሰው ደግሞ ሽንት ቤት ከተጠቀመ እንዲሁም ቆሻሻ ነገሮችን ከነካ በሳሙናና በውሃ ለ20 ሰከንዶች በደንብ መታጠብ አለበት።
ለ20 ሰከንድ?
አዎ፣ ይህ ማለት መልካም ልደት የሚለውን መዝሙር ሁለት ጊዜ መዘመር ማለት ነው።
መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንቺ። ዶክተር ኩኩ ግን ይህን ሁሉ ነገር ከምንቸገር ሁሉንም ረቂቅ ተዋሲያን ለምን በአንድ ጊዜ አናጠፋቸውም?
ዶዶ፣ ሁሉም ረቂቅ ተዋሲያን እኮ መጥፎ አይደሉም። ሌሎች ባክቴሪያ ወይም ቫይረስ ሆነው በጣም ለኛ ጠቃሚ የሆኑ ረቂቅ ተዋሲያኖችም አሉ። እነዚህ ረቂቅ ተዋሲያን የሰዎችን ጤንነት የሚጠብቅ ስራዎችን ይሰራሉ።
እንደውም በጣም የሚገርማችሁ ነገር አብዛኞቹ ለኛ ጓደኞቻችንና ረዳቶቻችን ናቸው። ለኛ ለሰዎች ደግሞ በጣም የሚጣፍጡ ምግቦችን ለማዘጋጀት ይረዱናል። ለምሳሌ ዳቦ ለመጋገር ሊጥ ይቦካል አይደል? ታዲያ ሊጡ ኩፍ እንዲል ሁል ጊዜ እናቶቻችን ምን ይጨምራሉ? እርሾ። እርሾ ከምንድን ነው የሚመጣው? ከረቂቅ ተዋሲያን። አያችሁ ልጆች፣ ረቂቅ ተዋሲያን በጣም ይጠቅሙናል አይደል? በዛ ላይ ደግሞ ምድራችን ላይ ቆሻሻ ለማጽዳት በየቀኑ ጠንክረው ይሰራሉ። አትክልቶች ከናይትሮጅን የሚሰራ ምግብ ካላገኙ ማደግ አይችሉም። ይህንን ናይትሮጅን ከአየር ላይ ወስደው ለአትክልቶቻችን ምግብ እንዲሆን አስተካክለው የሚቀይሩት ደግሞ ባክቴሪያዎች ናቸው። ስለዚህ ያለ ባክቴሪያዎች አትክልቶች ምግብ አያገኙም ማለት ነው። ምግብ ካላገኙ ደግሞ ፍራፍሬ፣ አትክልት ወይም የሚያማምሩ አበቦች አይኖሩንም ማለት ነው። አያችሁ አይደል? ስለዚህ ባክቴሪያዎች ዓለምን ለመመገብ በተዘዋዋሪ ይጠቅማሉ ማለት ነው። ይገርማል አይደል? ስለዚህ ባክቴሪያና ቫይረሶችን አናጠፋቸውም። ይልቁንም መጥፎዎቹ ወደኛ ሰውነት ገብተው ጉዳት እንዳያደርሱብን ንጽህናችንን በመጠበቅ፣ እጃችንን በመታጠብ፣ ጥርሳችንን በመቦረሽ እንከላከላለን ማለት ነው። ልጆች፣ የዛሬውን ፕሮግራሜን ከማጠናቀቄ በፊት እንደተለመደው ሁለት አስገራሚ ነገሮችን ልነግራችሁ ነው። ዝግጁ ናችሁ? የመጀመሪያው የባክቴሪያዎች እድሜ ነው። በጣም የሚገርማችሁ ነገር ባክቴሪያዎች እንደኛ እንደ ሰዎች እያረጁ አይሄዱም። እኛ ሰዎች ከ100 ዓመት በላይ ከኖርን በጣም ትልቅ እድሜ ነው አይደል የሚባለው። የሚገርማችሁ የሚኖርበት ሁኔታ ከተመቻቸለት ባክቴሪያ እስከ 200 ሚሊዮን ዓመት ሊኖር ይችላል። አንዳንዶቹ ደግሞ 2 ሰዓት ብቻ ይኖራሉ። ይገርማል አይደል? ሁለተኛው የገረመኝ ነገር ደግሞ ባክቴሪያዎች በአንድ ደቂቃ ውስጥ ቁጥራቸው እጥፍ ይሆናል። ለምሳሌ አሁን 5 ባክቴሪያ ቢኖረን ከአንድ ደቂቃ በኋላ 10 ባክቴሪያ ይሆናል። ከሌላ አንድ ደቂቃ በኋላ ደግሞ 20 ባክቴሪያ ይሆናል ማለት ነው። ስለዚህ ቀን 6 ሰዓት ላይ 5 ባክቴሪያ የምትመገቡት ዳቦ ላይ ቢኖር በዛው ቀን ማታ 1 ሰዓት ላይ ቁጥራቸው 10 ሚሊዮን ይሆናል ማለት ነው። አዎ በትክክል 10 ሚሊዮን። አስቡት፣ እሱን ዳቦ ብትበሉት ብዙ ባክቴሪያ ወደ ሆዳችሁ ይገባል ማለት ነው አይደል? ለዛም ነው በልታችሁ የተረፋችሁን ምግብ ፍሪጅ ውስጥ አስቀምጡ የሚባለው። ምክንያቱም ባክቴሪያዎች ቀዝቃዛ አየር ውስጥ በፍጥነት ማደግ እንዲሁም መራባት አይችሉም። ለዛሬ በዚህ አበቃሁ። በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ። እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬም በሌላ ተረት ተመልሻለሁ። የዛሬው ተረት ስለ ታማኝነት ነው። ተራኪ ኤድና አቢ።
ተረት ተረት። በአንድ መንደር ውስጥ ቡቹና ዶዮ የሚባሉ ሁለት ወንድማማቾች ከወላጆቻቸው ጋር ይኖሩ ነበረ። ቡቹና ዶዮ ጨዋታ ቢወዱም ወላጆቻቸውን ባገኙት ጊዜ ሁሉ ያግዙም ነበረ። ከዕለታት በአንዱ ቀን ወላጆቻቸው ሁለቱም ወንድማማቾች ጠርተው እንዲህ አሏቸው።
ቡቹ፣ ዶዮ፣ ኑ እስቲ ለሁለታችሁም የየራሳችሁ አንዳንድ እንቁላልና አንዳንድ ሳጥን እንሰጣችኋለን። ሳጥኑ ውስጡ የራሱ መብራት አለው። ይህ መብራት ሳጥኑ ውስጥ ያለውን ሙቀት ሳይቀንስ ሳይጨምር እንዲቆይ የሚያደርግ ነው። ሳጥኑ ለምን እንደሚጠቅም ከ21 ቀናት በኋላ እነግራችኋለሁ። ነገር ግን የሰጠናችሁን እንቁላሎች ለ21 ቀናት እየተንከባከባችሁ እዚህ ሳጥን ውስጥ ታስቀምጡታላችሁ። እንቁላሎቹን በጣም መንከባከብ ይኖርባችኋል። እሺ
አለቻቸው። አባትም
አዎ፣ ዋናው ስራችሁ የየራሳችሁን እንቁላል በሳጥን ውስጥ በደንብ ጠብቆ ማቆየት ብቻ ነው።
አለ አባታቸው። ወንድማማቾቹም በተሰጣቸው እንቁላልና ሳጥን እንዲሁም ስራ ተደስተው በደንብ ተንከባክበው ለማቆየት ቃል ገብተው እንቁላሎቹና ሳጥኑን ተቀበሉ። እንቁላሎቹን በአንድ ክፍል ውስጥ በየሳጥኖቻቸው በማስቀመጥ ወላጆቻቸውን እንደነገራቸው የሳጥኖቹ መብራት አበሩ። ከዚያም በኋላ ለጥቂት ቀናት ወንድማማቾቹ እንቁላላቸው ሲጠብቁና ሲንከባከቡ ቆዩ። ሁልጊዜም የሳጥኑ መብራት መብራቱንና ሳጥኑ ውስጥ ጥሩ ሙቀት መኖሩን ይከታተሉ ነበር። ዶዮ ግን እንቁላሉ ሲያየው ሁልጊዜ ባለፈው ለቁርሱ የበላው እንቁላል ፍርፍር ባይኑ ውልብ ይልበታል። ምን ያህል ሊጣፍጥ እንደሚችልም ያሰበ ዘወትር ይጎመጅ ጀመር። ከጥቂት ቀናት በኋላ እንቁላሉ መቅመስ በጣም አማረ። ወንድሙ ቡቹ ለማጥናትና የቤት ስራ ለመስራት የሚሄድበትን አንድ አሳቻ ሰዓት ጠብቆም መጥበሻ፣ ለማገዶ የሚሆን እንጨት፣ ክብሪት እንዲሁም መርፌና የራሱን እንቁላል ከሳጥኑ ውስጥ አውጥቶ ይዞ ተደብቆ ከቤታቸው ጓሮ ሄደ። በያዘው መርፌም ተጠቅሞ እንቁላሉ በአንድ ጫፉ በሳው። ከእንቁላሉ ውስጥ የወጣውን አስኳልን መጥበሻ ላይ አድርጎ ጠበሰው። ምንም እንኳን የሰራው የእንቁላል ጥብስ ጨውና ሌሎች ቅመማ ቅመሞች ባይኖሩትም ቸኩሎ ስለነበር ሲቀምሰው በጣም የሚጣፍጥ ሆኖ አገኘው። ቶሎ ቶሎ በልቶ ሲጨርስም እንዳያስታውቅ አድርጎ የእንቁላሉ ጫፍ የበሳበትም ቀዳዳ መልሶ በሙጫ አጣበቀ። እንቁላሏ ምንም የተበላች አትመስልም ነበር። እንቁላሏ ወደ ቦታዋ መልሶ ምንም እንዳልተፈጠረ ሆዱን እያሻሸ ከወንድሙ ጋር ለመጫወት ሄደ። ወንድሙ ቡቹ ግን በአደራ የተሰጠውን እንቁላል አስፈላጊውን እንክብካቤ አድርጎ በሚገባ የጠበቀ አቆየው። ምንም እንኳን እንቁላሏ ብታስጎመጀው የእንቁላል ጥብስ ሽታ በአፍንጫው ውል ቢልል ቃሉን ጠብቆ እየተንከባከበ አቆያት። ከ21 ቀናት በኋላም የቡቹና የዶዮ ወላጆች ልጆቻቸውን ከጨዋታ መልስ ወደ ሳሎን እንዲመጡ ጠራቸው። እናታቸው
እሺ ቡቹና ዶዮ እንቁላሎቻችሁ እንዴት ናቸው?
አሏቸው። ቡቹም
እኔ ቃሌ በደንብ ጠብቄ እንቁላሌን ተንከባክቤ አቆይቻለሁ።
አለ። እንቁላሉን ጠብሶ የበላው ዶዮ ግን በድንጋጤ ቁልጭ ቁልጭ እያለ ዝም አለ። አባቱም የተመለከቱት
እህ ዶዮ፣ አንተስ እንቁላልህ እንዴት ነው?
ብለው ጠየቁት።
የምን መጥበሻ ከሰል ማለቴ እኔም እንቁላሌ በደንብ በቃሌ መሰረት ጠብቄያለሁ
ብሎ ሽምጥጥ አድርጎ ዋሸ። ሲናገር መርበትበቱ ያጠፋውን ጥፋትና ቃሉን አለመጠበቁ ያሳብቅ ነበር። እናታቸውም ትንሽ አሰብ አደረጉና
እንቁላሎቹ የእናንተ ስጦታዎች ናቸው። የተቀመጡበት ሳጥን ደግሞ ልዩ የእንቁላል ማስፈልፈያዎች ናቸው። እንቁላሎቹን ልክ የጣለቻቸው ዶሮ ስታቅፋቸው የሚኖራቸውን ሙቀት በመስጠት ጊዜያቸውን ጠብቀው እንዲፈለፈሉ የሚያደርግ ሳጥን ነው።
አባታቸውም ቀጠል አድርጎ
ስለሆነም እንቁላሎቻችሁን በደንብ ተንከባክባችሁ ከነበረ ዛሬ መፈልፈል ይኖርባችኋል ማለት ነው።
አላቸው። ቡቹ በደስታ እየዘለለ እንቁላሉ ወደ አስቀመጠበት ቦታ እየሮጠ ሄደ። ዶዮም ቀስ ብሎ ቡቹን ተከትሎት ሄደ። ሳጥኑ ጋር ሲደርሱ የቡቹ እንቁላል ተፈልፍሎ ቆንጆ የምታምር ጫጩት አገኘ። የዶዮ እንቁላል ግን እንደነበረ ነበር። ቡቹ ጫጩቱን ይዞ እየሮጠ ወደ እናትና አባቱ ሄደ።
እናቴ አባቴ፣ እዩ ያገኘኋትን ቆንጆ ጫጩት።
እናትየውም እንዲህ አሉ።
የሰጠናችሁ እንቁላሎች ልዩ ዘር ካላቸው ዶሮዎች የተገኙ ናቸው። ሲያድጉ በርካታ ሌሎች እንቁላሎችን ይጥላሉ። ብዙ ዶሮም ይኖርሃል።
አባታቸው ወደ ዶዮ ዞረው
ዶዮ፣ ያንተስ እንቁላል?
አሉት። በዚህ ጊዜ ዶዮ ቃሉን ባለመጠበቁ አፍሮ ማልቀስ ጀመረ። እንዲህም ሲል መለሰ።
እንቁላሏ በጣም ስላስጎመጀችኝ ጠብሼ በላኋት። ተፈልፍላ ብዙ ዶሮ እና እንቁላል እንደምትሆን አላወቅኩም ነበረ እያለ አለቀሰ። የቡቹና የዶዮ ወላጆች ዶዮ ውጭ እንዲጠብቅ ነግረውት ከወንድሙ ቡቹ ጋር መከሩ። ትንሽ ቆይተውም ዶዮን በመጥራት ለሌላ ጊዜ ከስህተቱ እንዲማርና ቃሉን የሚጠብቅ ታማኝ እንዲሆን መከሩት። ለአሁን ግን የቡቹ ጫጩት አድጋ እንቁላል መጣል ስትጀምር የመጀመሪያውን እንቁላል ወንድሙ ቡቹ እንደሚሰጠው ነገሩት። ዶዮም በወንድሙ ደግነት በጣም ደስ አለው። እንዲህም ሲል ግጥም ገጠመ።
የታማኝነት ልብስ አለው ልዩ ጥለት፣ ቀለሙ ሐምራዊ ውበት የዘራበት፣ በቃል ቋጭተው ገምደው ጫፉን ካልቋጠሩት ጥልፉ ይተረተራል ውበቱም ይረግፋል። መልሶ ለመጥለፍ ሌላ ጊዜ ጉልበት ጥረት ይጠይቃል።
ከዛ በኋላ ቤተሰቡም በሰላም እና በደስታ አብረው ኖሩ። ተረቴ መልሱ፣ አፌን በዳቦ አብሱ።
ልጆች ተረቱን ወደዳችሁት? በሌላ ተረት እንደገና እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።
ብር
ምነው ዶዶ?
ዶክተር ኩኩ ብርዱ በጣም ከባድ ነው። ውጪ ከጓደኞቼ ጋር እጫወታለሁ ብዬ ድንገት ዝናቡ ሹዋ ሲል በድንጋጤ ጓደኞቼን እንኳን ቻው ሳልል ነው ወደ ቤት በሩጫ የመጣሁት።
በል አሁን ይህንን ደርብና አረፍ ብለህ ይህንን ሻይ ቶሎ ከጠጣህበት ይሞቅሃል።
እኔን ምን እንደገረመኝ ታውቂያለሽ? ለምን አንዳንዴ ዝናብ፣ ሌላ ጊዜ ደግሞ ሙቀት እንደሚሆን ነው። እርግጠኛ ነኝ ልጆችም ሳይገርማቸው አይቀርም።
ለምን ዛሬ ስለተለያዩ በዓመት ውስጥ ስለሚመጡ ወቅቶች አንነግራቸውም? እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ልጆች በአንድ ዓመት ውስጥ ስንት አይነት ወቅቶች እንዳሉ ታውቃላችሁ? ቆይ ምርጫ ልስጣችሁ። ሀ 12፣ ለ 2፣ ሐመሩ ሐ 3፣ መ 4።
እኔ ዶክተር ኩኩ እኔ ልመልስ።
እሺ ዶዶ መልስልኝ እስኪ።
እኔ መልሱ አልተሰጠም ብዬ ነው የማስበው። ከ100 በላይ ይመስለኛል።
እንዴ ለምን?
ለምን መሰለሽ? ዛሬ ዘነበ፣ ትላንት ፀሐይ ነበረ፣ ከትላንት ወዲያ እንዲሁ ሲነፍስ።
አሃ ዶዶ አየሩማ በየቀኑ ሊቀያየር ይችላል። እሱን ማለቴ ሳይሆን አመቱን የሚከፋፍሉትን።
ይቅርታ ይቅርታ ስላቋረጥኩሽ ዶክተር ኩኩ። እሱንማ መልሱን አውቀዋለሁ። 12 ወራት ናቸው።
አዎ ትክክል ነህ ዶዶ። በአንድ አመት ውስጥ 12 ወራት አሉ። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦትና ሰኔ፣ ሐምሌና ነሐሴ ናቸው። እነዚህ 12 ወራት ደግሞ በአራት ወቅቶች ይከፈላሉ ካላችሁ በትክክል መልሳችኋል። ማን ማን እንደሚባሉ አብረን እንበል እስኪ። መጸው፣ በጋ፣ ጸደይና ክረምት ይባላሉ። ሳነብ ያገኘሁትን ነገር ግን ጸሐፊው ማን እንደሆነ ማግኘት ያልቻልኩትን ግጥም ላንብብላችሁ። ሰኔ ደግሞ መጣ ክረምት አስከትሎ፣ ገበሬው ተነሳ ማረሻውን ስሎ፣ ሐምሌም ተከተለ ገባ ዝናብ ጭኖ፣ ቀንና ሌሊቱን በዝናብ ጨፍኖ፣ ነሐሴ ተተካ ኃይለኛው ክረምት፣ ያወርደው ጀመረ የዝናብ መዓት።
በጣም ደስ የሚል ግጥም ነው ዶክተር ኩኩ።
ስለዚህ ክረምት ሰኔ ጀምሮ መስከረም ድረስ ነው ማለት ነው።
በትክክል ዶዶ። በዚህ በክረምት ወቅት እኛ ወፋፍራም ሹራብ ስናዘጋጅ፣ ገበሬ ደግሞ መሬቱን ያርስና ዘር መዝራት ይጀምራል።
ግን ይበርዳል አይደል?
በጣም እንጂ ዶዶ። እንደውም እኛ ሀገር ኢትዮጵያ ብዙም አይደለም የሚበርደው። በሌሎች ሀገሮች ላይ በጣም ከመብረዱ የተነሳ በረዶ ይዘንባል።
ኧረ ተይ! እንደዛ ከሆነ እንዴት ነው ታዲያ ልጆች የሚጫወቱት?
እንዴ ልጆችማ በብዙ ነገር መጫወት ይችላሉ። ለምሳሌ በበረዶ ራሱ እኮ ይጫወታሉ። አያችሁት የሚሰራውን የበረዶ አሻንጉሊት? ታዲያ በደንብ ለብሰው ነው የሚወጡት። በዛ ላይ ደግሞ በረዶ ላይ መንሸራተት ይችላሉ።
ክረምቱ ሲያልቅስ?
ከዛማ መጸው ይመጣል። ውዬ እዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ አበባዮሽ ለምለም አበባዮሽ ለምለም ባልንጀሮቼ ለምለም ግቡ በተራ ለምለም እንጨት ሰብሬ ለምለም ቤት እስክሰራ ለምለም አደይ የቤት። ልጆች እንደዚህ የሚዘፈንበት ጊዜ መቼ ነው? መስከረም ላይ ነው አይደል? መስከረም 1 የአዲስ ዓመት ዕለት።
መጸው ጀመረ ማለት ነው ዶክተር ኩኩ?
አይደለም ዶዶ፣ መጸው የሚጀምረው መስከረም 1 አይደለም፣ ግን እዛው መስከረም ውስጥ መስከረም 26 ይጀምራል። አየኸው ሀገሩ እንዴት እንደሚያምር? አደይ አበባ ባደይ አበባ ሆኗል አይደል?
በጣም እንጂ። ሌላ ዓለም ላይም እንደዚህ ነው የሚያምር የሚሆነው።
አዎ፣ ብዙ ሀገሮች ላይ የተለያዩ አበባዎች ይበቅላሉ። ግን አደይ አበባ ያለው ኢትዮጵያ ውስጥ ብቻ ነው። ሌሎች ሀገሮች ደግሞ የራሳቸው የተለየ አበባ አላቸው። ለምሳሌ በሆላንድ ሀገር ቱሊፕ የሚባል አበባ አላቸው። አያችሁት እንዴት እንደሚያምር?
እሺ፣ ከዛስ? ከዛ ምን ወቅት ነው የሚመጣው?
ከዛማ በጋ ይመጣል። በጋ ደግሞ በጣም ይሞቃል።
ዶክተር ኩኩ እኔ ራሴ እንዴት እንደሞቀኝ። ቆይ ሹራቤን ላውልቅና ልምጣ። 25 ዲግሪ ሴንቲግሬድ አይሆንም አሁን?
ይሆናል ዶዶ። ይገርምሃል፣ በበጋ ወቅት አንዳንድ የኢትዮጵያ ቦታዎች ላይ እስከ 45 ዲግሪ ሴንቲግሬድ ሊደርስ ይችላል። እነዚህ አካባቢዎች ላይ ታዲያ ሰዎች ቀን ቀን ስለሚሞቅ ያርፉና ማታ ላይ ነው ስራ የሚጀምሩት።
እንዴ ዶክተር ኩኩ የቅድሙ ገበሬ እኮ እስካሁን እየሰራ ነው።
አዎ ዶዶ፣ አትክልቶችን እየተንከባከበ ነዋ። ይኮተኩታል፣ ያርማል።
ጎበዝ ነው በጣም። ግን መቼ ነው አትክልቶቹ የሚደርሱለት?
ጸደይ የሚባለው ወቅት ሲመጣ ነዋ።
ጸደይ እንደ በጋ ይሞቃል እንዴ?
አይ ትንሽ ቀዝቀዝ ይላል፣ ዝናብም ይዘንባል።
በጣም ለማወቅ የጓጓሁት ነገር አለ። ሌላ ሀገራትም ላይ ጸደይ ወቅት እንደ ኢትዮጵያ ነው?
አብዛኞቹ አገራት ላይ ጸደይ ላይም ዝናብ አለ። ነገር ግን አንዳንድ አገራት ላይ በጣም የሚያምር ነገር ይፈጠራል። አያቸው? የዛፎቹ ቅጠሎች ከአረንጓዴ ወደ ቢጫ ወይም ደግሞ ወደ ቀይ ብርቱካንማ አይነት ቀለም ይቀየራሉ። አያምርም? ግን ለምንድን ነው ዛፎቹ ቀለማቸውን የሚቀይሩት ብላችሁ ከጠየቃችሁ ደግሞ ክረምቱ ወይም ቀዝቃዛ ወቅት ሲመጣ ብዙ ፀሐይ ስለማያገኙ የራሳቸውን ምግብ ማዘጋጀት አይችሉም። ስለዚህ ቀስ እያሉ ቀለማቸውን እየቀየሩ በስተመጨረሻም ቅጠሎቻቸው ሙሉ በሙሉ ከዛፎቹ ላይ ይረግፋሉ። ከዛ የመጸው ወቅት ተመልሶ ሲመጣ ፀሐይ እንደ ልባቸው ስለሚያገኙ ዛፎቹ እንደገና ቅጠሎቻቸውን ያቆጠቁጡና የሚያምር አረንጓዴ ይሆናሉ። ልጆች፣ የዛሬው ፕሮግራማችንን ከማጠናቀቄ በፊት እንደተለመደው ሁለት የገረሙኝን ነገሮች ልነግራችሁ ነው። ዝግጁ ናችሁ? የመጀመሪያው በጣም የገረመኝ የተለያዩ አገራት ወቅቶቻቸው በተለያየ ጊዜ ነው የሚመጡት። እንዴት ካላችሁ ለምሳሌ እኛ ሀገር ክረምት ሲሆን ሌሎች ሀገራት ላይ በጋ ሊሆን ይችላል። ለምን ካላችሁ ደግሞ መሬት ገዳዳ ናት፣ ቀጥ ብላ አይደለም ያለችው። ስለዚህ ከፀሐይ ዙሪያ ስትሽከረከር አንዱ ሀገር ወደ ፀሐይ ቀረብ ብሎ ሞቃታማ ሲሆን፣ በተቃራኒው ከፀሐይ ጋር ራቅ ብሎ ያለው ሀገር ደግሞ ቀዝቃዛ ይሆናል። ይገርማል አይደል?
ሁለተኛው ደግሞ የገረመኝ እኛ ሀገር ቀንና ማታ ርዝመታቸው ተቀራራቢ ነው አይደል? 12 ሰዓት ብርሃን፣ 12 ሰዓት ጨለማ። ሌሎች ሀገራት ላይ ግን ሊለያይ ይችላል። ለምሳሌ ክረምት ሲሆን ኖርዌይ የሚባል ሀገር ውስጥ በሰሜናዊ ጫፍ አካባቢ ለ24 ሰዓት ጨለማ ይሆናል። ከአንድ ወር በላይ በሰሜናዊ ኖርዌይ ውስጥ ብርሃን ሳይኖር ጨለማ ውስጥ ይኖራሉ ማለት ነው። በተቃራኒው ደግሞ በጋ ሲገባ ለምሳሌ በዚሁ አካባቢ ለ24 ሰዓት ሙሉ ብርሃን ብቻ ይሆናል። አይገርምም? ልጆች፣ ለዛሬ ያዘጋጀሁላችሁን ፕሮግራም በዚህ አበቃሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ዶክተር እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ በአዲስ ተረት ተመልሻለሁ። ርዕሱ ውሸታሙ እረኛ፣ ተራኪ ታዳጊ ኤድና አብይ።
ቡቹና ዶዮ ፀሐይ እንደወጣች በጠዋት በጎቻቸውን ሳር እንዲግጡ ወደ መስክ ይዘዋቸው ሄዱ። እንደደረሱ በጎቻቸውን አሰማርተው በለምለሙ ሳር ላይ ጋደም አሉ። የባጥ የቆጡን ያወሩ ትንሽ እንደቆዩ ቡቹ አንድ ሀሳብ መጣለት።
ዶዮ፣ መሳቅ ትፈልጋለህ?
አለው አይኖቹ ፈጠጥ አድርጎ በጥያቄ እየተመለከተው።
በጣም እንጂ። ምን የሚያስቅ ነገር አሰብክ?
አለው።
እነዛን ከመስኩ በታች ወንዙ ጋር ያሉ ገበሬዎች ታያለህ?
አለው ወደ ገበሬዎቹ እየጠቆመ።
ምን እናርግ መሰለህ? ቀበሮ እንደመጣብን አስመስለን ቀበሮ ቀበሮ፣ ኧረ ቀበሮ በጎቻችን በላብን እያልን እንጩህ። ከዛ በድንጋጤ ምን እንደሚሆኑ ታያለህ። በጣም ነው የሚያስቅ።
አለው። ዶዮ ሀሳቡ ምንም አልወደደውም ነበር። ቡቹ ከዶዮ መልስ ሳይጠብቅ ከመስኩ እየተንደረደረ ወደ ወንዙ በመውረድ ጩኸቱን ማሰማት ጀመረ።
ቀበሮ መጣብን፣ ቀበሮ መጣብን፣ ግልገሎቻችን ይበላብን ነው
እያለ ጩኸቱን አቀለጠው። ገበሬዎቹ ቡቹና ዶዮ ወዳሉበት መስክ በሩጫ ዳገቱ መውጣት ተያያዙት። አንዳንዶቹ ጉድጓድ ውስጥ ሲወድቁ፣ ሌሎቹ ሲንገዳገዱ፣ አንዳንዶቹ ደግሞ ሲሯሯጡ የፈጠሩትን መተራመስ አይቶ ቡቹ በሳቅ ይንከተከት ጀመረ። ቡቹ ሳቁ ጋብ ሲልለት ከሳቁ ጋር የታገለ
አውቄ ነው፣ አውቄ ነው፣ አውቄ እኮ ነው። ምንም ቀበሮ የለም፣ ስቀልድ ነው። ሁኔታችሁ ባያችሁ
አለ። የመንደሩ ገበሬዎችም በቡቹ ድርጊት አዝነው እንዲህ አሉት።
ልጆች፣ አሁን ያደረጋችሁት ነገር ትክክል አይደለም። በውሸት መቀለድ የእውነት አደጋ በተከሰተ ቀን ሊያዘናጋ እንደሚችል መረዳት አለባችሁ። በዛ ላይ ደግሞ እኛ ስራ ፈተን ነው የመጣነው። ሁለተኛ እንዳይደገም።
ብለዋቸው ተመልሰው ወደ መጡበት ሄዱ። በማግስቱ ቡቹና ዶዮ በጎቻቸው ይዘው እንደገና ወደ መስክ መጡ። ቡቹም የትላንትናው ጨዋታ ለመድገም እንደፈለገ ለዶዮ ነገረው። ዶዮ ግን አሁንም በሀሳቡ ባለመስማማት
ይቅርብን ቡቹ፣ ገበሬዎቹ ቢናደዱና በተግባራችን እምነታቸውን ቢያጡ ቀበሮ የመጣ ቀን ግልገሎቻችን ማን ያድንልናል?
እያለ ቡቹ ለማስረዳትና ሀሳቡን እንዲቀይር ለመለማመጥ ሞከረ። ቡቹም
ግድ የለህም ዶዮ፣ ለዛሬ ብቻ አንድ ጊዜ እንድገምና እናቆማለን
አለውና ከዶዮ አሁንም ምንም መልስ ሳይጠብቅ እንደ ትላንትናው እየጮኸ ወደ ገበሬዎቹ ሮጠ።
ቀበሮ መጣ፣ ቀበሮ መጣ፣ ግልገሎቻችን ይበላብን ነው።
ገበሬዎቹ ጩኸቱ ሰምተው ወደ መስኩ ላይ ዳገቱ መሮጥ ጀመሩ። አንዱ ሲወድቅ፣ አንዱ ሲዘል፣ ሌላው እንቅፋት ሲመታው፣ ብቻ ሁሉም ተጣጥረው ከመስኩ ደርሰው ዙሪያው ሲቃኙ ቀበሮ አጡ። ወደ ልጆቹ ሲመለከቱ አሁንም ቡቹ ሆዱ ይዞ ይስቃል። ዶዮ አይኑ ቁልጭ ቁልጭ ያለ ቡቹን ይመለከታል።
ልጆች፣ የት አለ ቀበሮ?
ሲሏቸው ቡቹ ሳቁ ያስቸገረው
ውሸቴ ነው፣ ለጨዋታ ነው።
እንዴት ሁለት ጊዜ ትሸወዳላችሁ? ቀበሮ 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 የለም አለ ሳቁን ያታገለ። ገበሬዎቹ በጣም ተናደውና ተቆጥተው
ምንድን ነው እንደዚህ ያለ ነገር? በሰዎች መሳቅ እንዲሁም መዋሸት ነውር ነው። በዛ ላይ ደግሞ ለአደጋ ሊያጋልጥ ይችላል
ብለው ሊመክሩት ቢሞክሩም ቡቹ ግን እየሳቀ አልሰማ ስላላቸው እያዘኑ ወደ ስራቸው ተመለሱ። ገበሬዎቹ ሲመለሱ ቡቹ ከኋላቸው ሳቁን ሲለቀው ይሰማቸው ነበር። በማግስቱም ቡቹና ዶዮ እንደተለመደው በጎቻቸውን ይዘው ወደ መስክ ወረዱ። በለምለሙ መስክ ላይ ጋደም ብለው ቡቹ እንደተለመደው ገበሬዎቹን የማስደንገጥ እቅዱን ለዶዮ ያማክረው ጀመረ። ነገር ግን ሀሳቡን ሳይጨርስ በድንገት ቅርብ ከነበረው ጢሻ ውስጥ ኮሽታ ሰሙ። ሁለቱም በድንጋጤ ቀና ብለው ወደ ጢሻው ቢያማትሩ አንድ ቀበሮ ሾል ያለ አፉ አስቀድሞ እያደባ ከጢሻው ሲወጣ ተመለከቱ። በአቅራቢያው ሀገር ሰላም ብላ ሳር የጋጠች ወዳለችው ግልገል በዝግታ እየተሳበ ነበረ። ካሉበት ተስፈንጥረው በመነሳት እየጮሁ ቁልቁል ወደ ገበሬዎቹ ባለ በሌለ ኃይላቸው እየጮሁ እግሬ አውጭኝ አሉ።
ቀበሮ መጣብን፣ ቀበሮ መጣብን፣ ግልገላችን ሊበላብን ነው።
ገበሬዎቹም የልጆቹን ጩኸት ሰምተው ጭንቅላታቸውን እየነቀነቁ
እነዚህ ልጆች ይህንን ቀልዳቸውን አልተዋሉ አይደል?
እየተባባሉ ቆመው ያዩአቸው ጀመር። ልጆቹ ግን ጩኸታቸውን አላቆማሉ።
ቀበሮ መጣብን፣ ቀበሮ መጣብን፣ ግልገሎቻችን ሊበላብን ነው።
ስለሆነም ልጆቹም እንዲህ አይነት ቀልድ ጥሩ እንዳልሆነ የበለጠ እንዲረዱ ከወላጆቻቸው ጋር ለመምከር መነጋገር ጀመሩ። ይህ በእንዲህ እንዳለ ቡቹና ዶዮ እየጮሁ ቁልቁል ወደ መስኩ እየሮጡ በነበረበት ሰዓት ከገበያ በመመለስ ላይ የነበረ አንድ ገበሬ ጥለውት በሄዱት ቦታ ላይ ደረሰ። ቀበሮም
ሂድ ሂድ ከዚህ።
እያለ ቀበሮ ካባረረ በኋላ በጎቹን እየነዳ ትንሽ ቆይቶ ቡቹ፣ ዶዮና ገበሬዎቹ ቆመው የሚያወሩበት ቦታ ደረሰ። ቡቹና ዶዮ የበጎቻቸውን በደህና መመለስ ሲመለከቱ ለቅሷቸውን አቆሙ። ግልገሎቻቸውንም ቆጥረው ሁሉም እንዳሉ ሲያዩ በጣም ደስ አላቸው። ገበሬውም የተፈጠረውም ነገር ለተቀሩት ገበሬዎች ለቡቹና ለዶዮ አስረዳቸው። ገበሬዎቹም ወደ ቡቹና ዶዮ በመዞር
እኛ እኮ ለጩኸታችሁ መልስ ያልሰጠናችሁ እንደ ከዚህ ቀደሙ እያሾፋችሁና እየቀለዳችሁ መስሎን ነው። አያችሁ ቡቹና ዶዮ፣ እንደዚህ አይነት ድርጊቶች ውጤታቸው በጣም የከፋ ሊሆን ይችላል። በዛ ላይ ደግሞ ትልልቅ ሰዎችን አለማክበር፣ በሰዎች ላይ ማሾፍ በጣም መጥፎ ነገር ነው
አሏቸው። እነ ቡቹም ጥፋታቸው አምነው ከጥፋታቸው እንደተማሩና እንደማይደግሙት አስረድተው የመንደሩን ገበሬዎች ይቅርታ ጠየቁ። የሚከተለውን መዝሙር እየዘመሩ ተቃቅፈው በጎቻቸውን እየነዱ ወደ ቤታቸው ሄዱ።
ውሸታም እረኛ ዘወትር ልማደኛ፣ ቀበሮ መጣብኝ በጎቼን በላብኝ እያለ ዘወትር ሲቀልድ ሲያስቸግር በዚህ አድራጎቱ ደግሞም በውሸቱ ሁሉም ሰው ተማሮ አንድ ቀን ቀበሮ መጣና በድንገት በጎቹን በላበት። ውሸታሙ እረኛ ዘውትር ልማደኛ ኡኡ እያለ ወጣ የሚረዳው አጣ የሚረዳው አጣ።
ተረቴ መልሱ፣ አፌን በዳቦ አብሱ።
ልጆች ተረቱን ወደዳችሁት? በሌላ ተረት እንደገና እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ። እንዴት ነህ ችሎ?
እኔ ደህና ነኝ። አንቺ እንዴት ነሽ ዶክተር ኩኩ?
ደህና ነኝ። ብቻህን ነህ እንዴ? ዶዶ የት አለ?
ዶዶ ውጪ ነው።
እንዴ መሽቶ የለ እንዴ? ውጪ ምን ይሰራል?
አይ ቀን ላይ ስለ ሌሊት ወፍ ያነበብኩትን ነገርኩትና በታሪኩ ተመስጦ የሌሊት ወፍ ካላየሁ ብሎ ነው። መሽቷል ናግባ ብለው አሻፈረኝ አለ። ጭራሽ ጭራሮ ሰብስቦ እሳት እየሞቀ ነው የሌሊት ወፏን የሚጠብቀው።
አይ ዶዶ የማወቅ ፍላጎቱ በጣም ይገርመኛል። ለምን ታዲያ ዶዶ ጋር ሄደን እሳት እየሞቅን ለልጆች ስለ የሌሊት ወፍ አስገራሚ ሕይወት አንነግራቸውም?
በጣም ጥሩ ሐሳብ ነው ዶክተር ኩኩ።
እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። አብሮኝ ደግሞ ችሎ አለ። ውጪ ደግሞ ዶዶ ይገኛል። ዛሬ ስለ የሌሊት ወፎች አስገራሚ ሕይወት እንነግራችኋለን። አብራችሁን ቆዩ። እንዴት ነህ ዶዶ? የሌሊት ወፍ አየህ እንዴ?
እንዴት ነሽ ዶክተር ኩኩ? ምን እባክሽ የሌሊት ወፍ መጣች ብዬ ላያት ስል ዥው ብላ ባፍንጫዬ ስር ታልፋለች። እንዴት ነው እንደዚህ በጨለማ በዚህ ፍጥነት የምትበረው? እኔ መብራት ከሌለ በደንብ አይታየኝም። ደሞ እኮ የሌሊት ወፍ አይን የላትም ሲባል ሰምቻለሁ። እንዴት ነው በጨለማ እንዲህ አጥርታ የምታየው?
እስኪ ልጆችን እንጠይቃቸው። ልጆች የሌሊት ወፎች አይን አላቸው እንዴ?
እኔ ልመልስ ዶክተር ኩኩ። ጠዋት ባነበብኩት መሰረት የሌሊት ወፎች አይን አላቸው።
በትክክል ችሎ፣ የሌሊት ወፎች አይን አላቸው። በተለምዶ ብዙ ጊዜ የላቸውም ይባላል። ነገር ግን እንደዚህ የሚባለው በጨለማ ውስጥ የሌሊት ወፎች አቅጣጫቸውን ለማወቅ ከአይናቸው ይልቅ ሌላ ዘዴ ስለሚጠቀሙ ነው።
እንዴ ከአይናቸው ሌላ?
አዎ፣ የሌሊት ወፎች በዙሪያቸው ያለውን ዓለም በተለይም በጨለማ ውስጥ በተሻለ ለማየት ዙሪያቸውን ለማሰስና ምግብ ለማግኘት ልዩ ዘዴ ይጠቀማሉ። ዘዴው echolocation ወይም በአማርኛ የድምጽ ንጥረትን በመከተል ቦታንና አካባቢ ላይ ያለውን ነገር ማወቅ ልንለው እንችላለን። ይሄ ዘዴ ደግሞ ከድምጽ ጋር ይገናኛል። ቆይማ በምሳሌ ልንገራችሁ። አንድ ባዶ ቤት ውስጥ ሸለቆ ወይም ተራራ ላይ ሆናችሁ ብትጮሁ ድምጹ ሲነጥር ትሰሙታላችሁ አይደል? እስኪ ዶዶና ችሎ ሞክሩት።
ዶክተር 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 ዶክተር።
አዎ ሰማችሁት አይደል? የገደል ማሚቱ ይባላል። ይህ የሚሆነው ድምጻችሁ የሚፈጥረው ሞገድ በአካባቢው ካሉት አካላት ጋር ተጋጭቶ ሲመለስ በሚሰማ ድምጽ ነው። የሌሊት ወፎች ለራሳቸው ብቻ የሚሰማ ከፍተኛ ድምጽ ያወጣሉ። እነዚህ የድምጽ ሞገዶች በአየር ውስጥ ይጓዛሉ። ከዛ እንደ ነፍሳት፣ ዛፎች፣ ግድግዳዎች ያሉ ነገሮችን ሲያገኙ ነጥረው ይመለሳሉ። ይህንን ነጥሮ የሚመለሰውን ድምጽ ማዳመጥ ይችላሉ። ይህንን ያዳመጡትን መረጃም ተጠቅመው ነገሮች የት እንዳሉና ምን ያህል እንደሚርቁ እንዲሁም በምን ያህል ፍጥነት እንደሚንቀሳቀሱ በቀላሉ አሰላስሎ የማወቅ ችሎታ አላቸው። ይሄ ችሎታቸው ከፊት ለፊታቸው የሚያጋጥማቸው ነገሮች ጋር ሳይጋጩ እንዲበሩ ያስችላቸዋል። ጥቃቅን ነፍሳቶች እንዲይዙም ይረዳቸዋል። ከዚህ በተጨማሪ በጨለማ ለማየት ከፍተኛ ብቃት ያለውን አይናቸውንም ይጠቀማሉ። አይገርምም?
በጣም እንጂ በጣም እንጂ።
ሌላው ትልቁ ጥያቄ ደግሞ የሌሊት ወፎች የወፍ ዝርያዎች ናቸው ወይስ አይደሉም የሚለው ነው። ልጆች እናንተ ምን ይመስላችኋል?
እኔ ወፎች ናቸው ብዬ ነው የማስበው። እስኪ ስማቸውን እየው። የሌሊት ወፎች እኮ ነው የሚባሉት። እኔም እንደዛ መስሎኝ ነበር፣ ግን እንዳልሆኑ ተረድቻለሁ።
በሉ መልሱን እኔ ልንገራችሁ። የሌሊት ወፎች በተለምዶ ወፎች ይባላሉ እንጂ በሳይንስ ወፎች አይደሉም። የሌሊት ወፎች አጥቢ እንስሳት ናቸው። ወፎች ለመባል ከመብረራቸው ውጪ ምንም የወፍ ባህሪ የላቸውም። ለምሳሌ ወፎች ላባ አላቸው። የሌሊት ወፎች ግን ላባ የላቸውም። ሰውነታቸው በፀጉር የተሸፈነ ነው። የሌሊት ወፎች ልጆቻቸውን ጡት ያጠባሉ። ይህም ማለት ልጆቻቸውን በወተት ያሳድጋሉ ማለት ነው። ወፎች ግን ይህንን አያደርጉም። እንቁላል ጥለው ሲፈለፈል ጫጩቶቻቸውን ምግብ ያጎርሳሉ።
ሌላም ነገር አለ ዶክተር ኩኩ።
ምንድነው ችሎ? ምን ረሳሁ?
የሌሊት ወፎች ክንፋቸው ከቆዳ የተሰራ ነው። ከቆዳ እንዴ? እንደ ወፎች ከላባ አይደለም ማለት ነው? አዎ ዶዶ፣ የወፎች ክንፍ ከላባ የተሰራ ነው። የሌሊት ወፎች ግን ከቆዳ የተሰራ ነው። ይገርማል አይደል?
በትክክል ችሎ። በእነዚህ ምክንያት የሌሊት ወፎች ከወፍ ዝርያ አይመደቡም ማለት ነው። ልጆች፣ የሌሊት ወፎች የት የሚኖሩ ይመስላችኋል? ቆይ ምርጫ ልስጣችሁ። ሀ ዋሻዎች ውስጥ፣ ለ በዛፎች ላይ፣ ሐመርሃ በህንፃዎች፣ መ ሁሉም መልስ ነው። መ ሁሉም መልስ ነው ካላችሁ በትክክል መልሳችኋል። የሌሊት ወፎች ብዙ ቦታ መኖር ይችላሉ። አመች ሆነው ባገኟቸው ቦታዎች ሁሉ ይኖራሉ። ሌላ ጥያቄም አለኝ። የሌሊት ወፎች ምን እንደሚበሉ ታውቃላችሁ? ከ1400 አይነት በላይ የሌሊት ወፍ ዝርያዎች አሉ። ታዲያ እያንዳንዱ ዝርያ የተለያዩ ነገሮችን መብላት ይወዳሉ። አንዳንዶቹ ነፍሳትን፣ ሌሎቹ ፍራፍሬዎችን እንዲሁም የአበባ ማርንና እንደ እንቁራሪት፣ ወፎች፣ አሳ ያሉ ትናንሽ እንስሳትን ይበላሉ።
ድፎ ዳቦ ይበላሉ እንዴ?
እኔ እስካሁን አላየሁም። ምናልባት ይበሉ ይሆናል። አንዷን የሌሊት ወፍ ካገኘናት እንጠይቃታለን። እንግዲህ ልጆች፣ ለዛሬ ያዘጋጀሁላችሁ ፕሮግራሜን ከማብቃቴ በፊት እንደተለመደው ሁለት አስገራሚ ነገሮችን ልነግራችሁ ነው። የመጀመሪያው አንዳንድ የሌሊት ወፎች የራሳቸውን ክብደት የሚያክል ነፍሳቶች ወይም ምግብ መብላት ይችላሉ። አስባችሁታል? እናንተን የሚያክል ድፎ ዳቦ ብትበሉ ማለት ነው። እንግዲህ አንዲት ትንሽዬ የሌሊት ወፍ በአንድ ሰዓት ውስጥ እስከ 1200 ትንኞችን መብላት ትችላለች። አይገርምም? ይህ ማለት ደግሞ የሌሊት ወፎች እንደ ትንኝ ያሉ ነፍሳቶችን በመቆጣጠር ረገድ በጣም ጠቃሚ ናቸው ማለት ነው። ሁለተኛው የሚገርመው ነገር ደግሞ አየሩ ሲቀዘቅዝ የሌሊት ወፎች ክንፋቸውን እንደ ብርድ ልብስ በሰውነታቸው ዙሪያ በመጠቅለል ሙቀት ያገኛሉ። ክንፎቻቸው በቀጭን ቆዳ የተሰሩ ቢሆንም እንደ ጋቢ ወይም ብርድ ልብስ ጠቅለል አድርገው መልበስ ይችላሉ። ይገርማል አይደል? ልጆች፣ ለዛሬ ያዘጋጀሁላችሁ ዝግጅት በዚህ ያበቃል። በሚቀጥለው ዝግጅት እስከምንገናኝ ደህና ሁኑ። ዶክተር ኩኩ ነኝ። እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ቆንጆ የደግነት ተረት እነግራችኋለሁ። ተራኪ ኤድና አብይ።
ተረት ተረት። በአንድ ደሴት ላይ የሚኖር የጥንቸል ቤተሰብ ነበረ። ደሴቱ ላይ በጣም የሚያምር ቤት ሰርተው ይኖሩ ነበር። ቆንጆ የካሮት እርሻም ነበራቸው። ልጆቹም በቆንጆ መስክ ላይ እየቦረቁ ሲጫወቱ ይውላሉ። ከዕለታት በአንዱ ቀን በአረንጓዴው መስክ ላይ እየተጫወቱ ሳለ አንድ መርከብ ወደ ሰፈራቸው ሲመጣ በሩቅ ተመለከቱት። ሁለቱም ተደናግጠው በቅርብ ወደ ነበረ ቁጥቋጦ ውስጥ ገብተው የሚሆነውን በጸጥታ ማየት ጀመሩ። ከመርከቡ ላይ ሰዎች ወረዱና እየዘፈኑ መጫወት ጀመሩ። ሰዎቹ እሳት አቀጣጥለው በእሳቱ ዳር ምግብ ሲያበስሉ ቆዩ። ትንሽ ቆይተው ሰዎቹ እቃቸው ሰብስበው በመጡበት መርከብ ተመልሰው ሄዱ። ጥንቸሎቹ ቀኑ ስለመሸ ወላጆቻቸው እንዳያስቡ በፍጥነት ደኑን ያቆራረጡ ወደ የቤታቸው ሄዱ። ነገር ግን ሰዎቹ ለኩሰውት የነበረውን እሳት ማንም አላጠፋውም ነበር። የጥንቸሎቹ ወላጆች ከመተኛታቸው በፊት የሰበሰቡት ካሮት ወደ ቤታቸው ለማስገባት ከቤት ሲወጡ ሰፈራቸው እሳት ተነስቶ አዩ። እሳቱ በጣም ትልቅ ስለሆነ ወደ ሌላ ደሴት መሄድ እንዳለባቸው ወሰኑ። ወደ ደሴቱ ዳር በሩጫ ሄዱና አያ ጥንቸል ድምፁ ከፍ አድርጎ
እርዱን፣ እባካችሁ እርዱን!
እያለ መጮህ ጀመረ። ከትንሽ ቆይታ በኋላ አንዲት እንቁራሪት ጩኸቱ ሰምታ ከውሃ ውስጥ ዘላ ወጣች።
ምን ሆናችሁ ነው አያ ጥንቸል?
ብላ ጠየቀችው።
እሳት እሳት ተነስቷል! ወይዘሪት እንቁራሪት እባክሽን መዋኘት ስለምትችይ ከቻልሽ እርጂን። ቀረብ ወዳለው ደሴት መሄድ ፈልገን ነው። እባክሽን እርጂን።
በማለት ለመናት። እመት እንቁራሪት ግን ልመናውን ከቁብ ሳትቆጥር እርዳታ በመፈለግ ፋንታ
በጣም ያሳዝናል አያ ጥንቸል። ነገር ግን እኔ እናንተን መሸከም አልችልም። ስለዚህ ልረዳችሁ አልችልም። አዝናለሁ። መልካሙን ሁሉ እመኝላችኋለሁ።
ብላ ጥላቸው ልትሄድ ስትል አያ ጥንቸል ፈጠን ብሎ
ባይሆን እስኪ የሚረዳን ሌላ ጓደኛ ፈልጊልን
ብሎ ጠየቃት። እንቁራሪትም
በጣም አዝናለሁ። ምንም ጊዜ የለኝም።
ብላ ጥላቸው ሄደች። አያ ጥንቸል ጩኸቱን ቀጠለ።
እርዱን፣ እርዱን፣ እባካችሁ እርዱን!
አንድ አሳ የአያ ጥንቸል ጩኸት ሰምቶ ከውሃ ውስጥ ብቅ አለ።
ምን ሆናችሁ ነው አያ ጥንቸል?
አለ በድንጋጤ።
እሳት እሳት ተነስቷል! አያሳ እርዳን እባክህን። ቅርብ ደሴት ጋር ለመሄድ ፈልገን ነው። እባክህን እርዳን።
አለ አያ ጥንቸል።
ምን ብናደርግ ይሻላል?
እያለ አያ አሳ ምን ማድረግ እንደሚችል አሰላሰለ።
ቆይ እስቲ አንዴ ጠብቁኝ።
አለና አያ አሳ እየዋኘ ሄደ። አያ አሳ ከጥቂት ደቂቃዎች በኋላ ሲመለስ በጣም ትልቅ የዛፍ ቅርንጫፍ በአፉ እየገፋ መጣ። ከዚያም
አያ ጥንቸል ኑ በሉ ቶሎ እዚህ ላይ ውጡ
አላቸው።
እናመሰግናለን አያሳ፣ ውለታህን መቼም አንረሳውም።
አለ አያ ጥንቸል። ከአዲሱ ደሴት ላይ በሰላም ከደረሱ በኋላ አዲስ ቤት ሰሩ። አዲስ የካሮት እርሻም አዘጋጁ። በትርፍ ጊዜያቸው በቆንጆ መስክ ላይ በደስታ እየቦረቁ መኖር ጀመሩ። ከዕለታት በአንዱ ቀን አያ ጥንቸል ምግብ ሊያመጣ ወደ ደሴት ዳርቻ ሲደርስ የጩኸት ድምፅ ሰማ።
ድረሱልን፣ ድረሱልን፣ እባካችሁ ድረሱልን።
ድረሱልን፣ ድረሱልን፣ ድረሱልን!
አያ ጥንቸል ድምፁ ወደ ሰማበት ቦታ ጠጋ ሲል እመት እንቁራሪትና አያ አሳ ሰዎች ተጠቅመው የጣሉት መረብ ሰውነታቸው ላይ ተጠምጥሞ እንዳይንቀሳቀሱ አድርጎ ይዟቸው አገኘ። ሮጦ ሄዶ መረቡን ከአያ አሳ ላይ አነሳው። አያ አሳም በጣም ደስ ብሎት
በጣም አመሰግናለሁ አያ ጥንቸል
ብሎ ዘሎ ወደ ውሃ ውስጥ ገባ።
እኔስ አያ ጥንቸል ለእኔም ትፈታልኛለህ አይደል?
አለች እመት እንቁራሪት በጭንቀት።
አዎ በሚገባ እንጂ እፈታልሻለሁ እመት እንቁራሪት።
ብሎ መረቡን ከላይዋ ላይ አነሳላት።
አመሰግናለሁ አያ ጥንቸል።
አለች በአፍረት ተሞልታ።
ባለፈው እርዳታዬን ስትፈልግ መርዳት ባልችል እንኳን ሌላ እርዳታ ልፈልግልህ ይገባ ነበረ። በጣም ይቅርታ አድርግልኝ አያ ጥንቸል። ለሕይወት ጥሩ ስንቅ የሚሆን ትምህርት ነው ያስተማርከኝ።
አለችና እመት እንቁራሪት እንዲህ ብላ ግጥም ገጠመች።
የደግነት ፍሬን ዛሬ ቢዘሯት፣ ጊዜዋን ጠብቃ የጎመራች ለት፣ ፍሬዋ ጣፋጭ ነው ከማር ከወተት።
ከዛም እየዋኘች ሄደች። ተረቴ መልሱ፣ አፌን በዳቦ አብሱ።
ልጆች ተረቱን ወደዳችሁት? በሌላ ተረት እስከምንገናኝ ደህና ሁኑ። ዶክተር ኩኩ ነኝ።
እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬም በሌላ ተረት ተመልሻለሁ። ተረት ተረት። በአንድ ጫካ ውስጥ የሚኖሩ የሽኮኮ ወንድምና እህቶች ነበሩ። በኑሯቸውም በጣም ደስተኞች ነበሩ። ከቅዳሜና ከእሁድ ውጪ ብዙ ጊዜያቸውን በስራ ያሳልፋሉ። ዋናው ስራቸው የነበረው ለክረምቱ የሚሆን ምግብ ለቅሞ ማጠራቀም ነበረ። ምክንያቱም የክረምቱ ጊዜ በጣም ቀዝቃዛ ስለሚሆንና ምግብ በቀላሉ ወጥቶ መፈለግ ስለሚከብድ ነው። እነዚህ ብልጥ ሽኮኮዎች በበጋ ያጠራቀሙትን ምግብ እየበሉ ክረምቱን በቤታቸው ውስጥ ያሳልፋሉ። ከቅርብ ጊዜ ወዲህ ግን ምግብ እንደልባቸው ማግኘት አልቻሉም። ምክንያቱም ሰዎች ከሌላ ቦታ እየመጡ ጫካቸውን ስለሚመነጥሩባቸውና ምግብ የሚለቅሙበት ቦታዎች ከጊዜ ወደ ጊዜ እየተራቆተ ስለመጣ ነበረ። በተጨማሪም ደግሞ ከመካከላቸው አንድ ወንድማቸው ብዙ ስራ የማይወድና ጊዜውን በመዝናናት በመጫወትና በዋዛ ፈዛዛ ብቻ ማሳለፍ የሚያዘወትር ስለነበረ ነው። በዚህም ምክንያት ብዙ ጊዜ ቢመክሩትም ቢያስመክሩትም እሱ ሲዝናና ውሎ ወንድምና እህቶቹ ሲለቅሙ የዋሉትን ምግብ አብሮ መብላቱን ግን አልተወም ነበረ። ከዕለታት ባንዱ ቀን በአካባቢያቸው በቂ ፍራፍሬ ማግኘት ስላልቻሉ ራቅ ወዳለ ቦታ ለጥቂት ቀናት ተጉዘው ምግብ ለመልቀም አሰቡ። ነገር ግን ሰነፍ ወንድማቸው እንዲህ አላቸው።
እኔ በበኩሌ ብዙ መጓዝ አልወድም። እዚህ እየተዝናናው የፍራፍሬ ጭማቂ እየጠጣው ጠብቃችኋለሁ። ምናልባት በሚቀጥለው ጉዞ እሄድ ይሆናል። አሁን ግን አልሄድም፣ አልፈልግም።
ወንድምና እህቶቹ ግራ በመጋባት ተመለከቱት። አንዷ እህታቸውም
ይህ እንዴት ይሆናል ወንድሜ? ሁላችንም ሄደን ካለቀምን እኮ በቂ ምግብ ይዘን መምጣት አንችልም።
አለች። ሌሎች ወንድሞችና እህቶቹም ሐሳቧን ደግፈው
ልክ ነው፣ ልክ ነው
አሉ። ነገር ግን ሰነፍ ወንድማቸው አሻፈረኝ ብሎ አልሄድም አለ። ምንም አማራጭ ስላልነበራቸው ወንድማቸውን ትተው የቻሉትን ያህል ለመልቀም ምግብ ወደሚለቅሙበት ቦታ ጉዞ ጀመሩ። ከዛም እህትና ወንድሞቹ መሄዳቸውን ሲያይ እንዲህ አለ።
አሁን ማንም ይሄን ስራ ስራ፣ ይሄን ምግብ ልቀም የሚለኝ የለም። ስደሰት መክረሜ ነው። ደስ አይልም?
እያለ በደስታ መዝለል ጀመረ። ለጥቂት ቀናትም ወንድምና እህቶቹ ያጠራቀሙትን ምግብ ሲበላ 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 ቆየ። በሶስተኛው ቀን ግን ምግቡ አለቀበት። መጀመሪያ ብዙም አላሳሰበውም ነበር። ነገር ግን ቀኑ እየመሸ ሲመጣ ረሃብ ሆዱን እየሞረሞረው መጣ። ተነስቶ ምግብ እንዳይፈልግ ጀንበር አዘቅዝቃ ነበር። በዚህም ምክንያት በባዶ ሆዱ መተኛት ግድ ሆነበት። ከእንቅልፉ ሲነቃ አሁንም እህትና ወንድሞቹ አልተመለሱም ነበር። ምግብ ለመፈለግ በጠዋት ተነሳ። ነገር ግን ከወንድምና ከእህቶቹ ጋር ምግብ ለቀማ ሰርቶ ስለማያውቅ እንዴትና ወዴት ብሎ ምግብ እንደሚፈልግ ግራ ገባው። በጭንቀትም አለቀሰ። ዝም ብሎ እግሩ ወደ መራው በጫካ ውስጥ ወዲያ ወዲህ ተንከራተተ። ነገር ግን ብዙ ምግብ ሊያገኝ አልቻለም። በጣም ሲጨንቀው
ምግብ ምግብ ያለው
እያለ ማልቀስ ጀመረ። ጀንበር እያዘቀዘቀች ስትመጣም ወደ ቤቱ ለመሄድ አሰበ። ነገር ግን ከሰፈሩ ራቅ ብሎ ሄዶ ስለነበር መንገዱ ጠፋው። ግራ በመጋባትም መንገድ ላይ ቁጭ ብሎ ማልቀስ ጀመረ። ትንሽ ቆይቶ ከኋላው ኮሽታ ሰማ። በጣም ደንግጦ ዞር ሲል አንድ ሽማግሌ ካንጋሮ ከኋላው ቆመው ይመለከቱት ነበር።
ምን ሆነህ ነው ልጄ?
አሉት። እሱም የሆነውን ነገር በሙሉ ዘርዝሮ ነገራቸው። አያ ካንጋሮ አሰብ አደረጉና
በልና ለዛሬ እኔ ቤት ታድራለህ። ነገ አብረን ቤትህን እንፈልጋለን።
አሉት። ቤታቸውም ወስደው የሚበላ ፍራፍሬ ሰጡት። ከዚያም በጣም ቆንጆ ስለ ደግነት የሚያወሳ የጥንቸሎችን ታሪክ እያወሩት እንቅልፍ ወሰደው።
በማግስቱ ሲነቃ ሽማግሌው ካንጋሮ ቁርስ አዘጋጅተው ነበረ።
እንዴት አደርክ ልጄ? ና ቁርስ እንብላና ወጥተን ምግብ እንዴት እንደሚፈለግ አስተምርሃለሁ። ወደፊት እህትና ወንድሞችህን እያገዝክ አብረሃቸው በትብብር ትሰራለህ። እሺ?
በሚገባ እንጂ አያ ካንጋሮ፣ እኔ እኮ ምግብ መፈለግ እንደዚህ ከባድ መሆኑን አላቅም ነበረ።
አላቸው። ከቀትር በኋላ በጫካ ውስጥ እየዞሩ ስራስር እንዴት ተቆፍሮ እንደሚወጣ፣ ጥራጥሬ እንዴት እንደሚለቀም፣ ፍራፍሬ ደግሞ እንዴት ከተለያዩ ዛፎች እንደሚሰበሰብ ሲያስተምሩት ዋሉ። በሚቀጥሉት ጥቂት ቀናትም በርካታ ከረጢት ምግብ ለመሰብሰብ ቻለ። የሰበሰበውን ምግብ ላያ ካንጋሮ እያሳያቸው እያለ በድንገት በሩቁ የዘፈን ድምፅ ሰሙ። ጆሮውን አንቅቶ አዳመጠ። የወንድምና የእህቶቹ ድምፅ ነበረ። በፍጥነት ድምፁ ወዳለበት አቅጣጫ ሮጠ። ወንድምና እህቶቹ አንዳንድ ከረጢት ምግብ ተሸክመው እየዘመሩ ከሄዱበት እየመጡ ነበር። ሲያያቸው እያለቀሰ
እንዴት ናችሁ? በጣም ናፍቃችሁኝ ነበር።
እያለ አቀፋቸው። እነሱም
ምን ሆኖ ነው የሚያለቅሰው?
ብለው የተፈጠረውን ነገር ጠየቁት። እሱም የሆነውን ነገር በሙሉ ከነገራቸው በኋላ
ሁለተኛ በስራ አልቀልድም። በትብብር ሁሌ አብሬያችሁ እሰራለሁ። ለዛሬ ግን አንድ ድንገቴ ፈንጠዝያ አለኝ።
አላቸውና ወደ ሽማግሌው ካንጋሮ ቤት ጓሮ ይዟቸው ሄደ። የሽማግሌው ካንጋሮ ቤት ጓሮም ምግብ በተሞሉ ከረጢቶች ተሞልቶ ነበር።
ይህ ሁሉ የማን ነው?
ሲሉ ጠየቁት። የኛ ነው።
ብዙ ምግብ ነው አይደል የሰበሰብኩት? አያ ካንጋሮ በጣም ብዙ ነገር ነው ያስተማሩኝ።
ሁሉም በደስታ አብረው ተጨፈሩ
አያ ካንጋሮ በጣም እናመሰግናለን።
አሉና ወደ ሰፈራቸው ጉዟቸውን ቀጠሉ። አያ ካንጋሮ በሩቁ ያሉ ተራራዎች ላይ አይናቸውን ተክለው እንዲህ ብለው ግጥም ገጠሙ።
ና እንስራ ሲሉኝ ጆሮ ዳባ ብዬ፣ ቢመክሩኝ ቢዘክሩ ሳይሰማ ጆሮዬ፣ ክፉ ቀን ደረሰ ያ ልዩ አስተማሪዬ። ለስራ ሲጠሩት ወይ ብሎ ያልመጣ፣ ጉልበቱን ቆጥቦ ላቡን ያላዋጣ፣ ማጣፊያው ያጥረዋል ክፉ ቀን ሲመጣ።
ሽኮኮዎቹም ከዛ ቀን ጀምሮ በትብብር እየሰሩ በፍቅር አብረው ኖሩ። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች ተረቱን ወደዳችሁት? በሌላ ተረት እንደገና እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።